እኔ ምለው ማለት ነው የሴት ጓደኛ አትመኑ ምለው በምክንያት ነው ማለት ነው። እናንተ የሜሪ ጓደኛ ዳጊን ለመውሰድ እየተንጠራራች ነው። እሷ እኮ ለብር ነው የፈለገችህ ብላ፣ ዳጊ ደግሞ ምን ብር ኑሮት ነው? ሜሪ እኔ ቆንጆ የብዙሽ ማን የሴት ጓደኛ አትመኑ ቤተሰብ ማለት ነው። ያንን ሁሉም እያልኩኝ አይደለም። ሰላም ጤና ይስጥልኝ። ወደ እኔ የተከበራችሁ ስለ ህይወት ሚዲያ ተከታዮች፣ እንደ የፍቅር ሚዲያ ተከታዮች እንኳን ወደ ቻ መጣችሁ። የቻ አዲስ ነውና subscribe፣ like፣ share በማድረግ አበረታቱ። ስለምታበረታቱ አመሰግናለሁ። እና ትናንትና እናንተ የሜሪ ጓደኛ መታ ማለት ነው። የሜሪ ጓደኛ መታ አንተ አለች ልትወስድባት ማለት ነው ፍቅረኛዋን። እሷ እኮ ለብር ነው የቀረበችህ፣ አትሆንህም አትሆንህም ብላ እንትን አለች። አትሆንህም ብላ አቃጠረች። እኔ በጣም ነው የገረመኝ። አንዳንድ ሰዎች ማለት ነው እንዴ ምን ሆናችሁ ነው? ለእሱ ሲጀምር አንተ ዳጊ የምትባውስ እንዴ እሷን ታምናለህ እንዴ? ኧረ አንዳንድ ወንዶች ግን ማለት ነው የምታደርጉ ያን ለዛ የሆነ ነገር መጥቶ እንደዚህ ነው እኮ ቢላችሁ ጥሏችሁ አይሄድም። ጥሏችሁ መሄድ የለበትም። አይታችኋል አይደለ እንዴ? በቀደም ቲክቶክ ላይ የነበረው እንትን ጀግና ባል ማለት ነው፣ ጀግና ፍቅረኛ፣ ጀግና ወንድም ማለት ግን የሆነ ሰው ግን መጥቶ አይ እከሌ እኮ እንደዚህ ነው፣ እከሌ እኮ እንደዚህ ነው፣ እከሌ እኮ እንደዚህ ነው ሲላችሁ እንትን አትበሉ ማለት አትደንግጡ ማለት ነው። መደንገጥ የለባችሁም። እንዴት እናንተ አይ በቃ እሷ እንደዚህ ከሆነችማ እኔ አልፈልግም፣ እሷ እንደዚህ ከሆነችማ እኔ እንትን አልልም ለምን ትላላችሁ? ይህ ማለት እናንተ የሆነ ነገር ብትሆንም ለእሷ አትከላከሉላትም ማለት ነው። አይ እኔ አንዳንድ ወንዶችን እኮ እያየሁ ነው። ለዛ ነው እኮ በጣም የሚያስገርማችሁ አንዳንድ ወንዶች ማለት ነው። እንዴ የደበራችሁ ምን ጥሩ አይደለም እውነት። ሜሪ ደግሞ በጣም ምስኪን ልጅ ናት ማለት ነው። በቃ ትጮኻለች፣ ግልጽ ናት፣ በጣም የዋህ ደስ የምትለኝ ልጅ በጣም ነው የምወዳት ማለት ነው። ይቺ ደግሞ ድልዝ ከየት መጣች እንዴ? የማትረባ ይቺ ድልዝ ማለት ነው። የማትረባ የሰው ህይወት ለመበጥበጥ ለምንድን ነው አንዳንድ ሴቶች ወደ ችኩ ጓደኛሽ ናት አይደለ እንዴ? ግን ጥፋቱ የእሱ አይደለም፣ ይሄ ዳጊ ነው። ምክንያቱም እሱ አይ እኔ እሷን አምናታለሁ ብሎ እንትን ማለት አለበት። እሷን አምናታለሁ ችግር የለውም ብሎ ከእሷ ጎን መሆን አለበት። ግን ዳጊ እሷን ማመን አልነበረብህም፣ ማመን የለብህም እንዴ! ጥሩ አይደለም እውነት የምታደርገው ነገር በእውነት ጥሩ አይደለም፣ ይደብራል። ሜሪ እኮ በጣም የዋህ ናት እውነት በጣም በጣም ግልጽ ናት። በጣም የዋህ ናት ማለት ነው። ሲጀመር ዳጊ ምን አለውና ነው ብሩን ብለሽ ነው እናት ወድህም ብርህም ብላ ነው ያልሽው ማለት ነው። አንዳንድ ሴቶች ግን ማለት ነግበኔ አትሉም እውነት ነግበኔ። አንዳንድ ጥሩ ጓደኛ አለ፣ አንዳንዶች ደግሞ ማለት ነው በቃ አይ ነገ እኮ በእኔ ደርሳ ነገ በእኔ ደርሳ እንደዚህ ነው አይሉም። እውነት የሚያደርጉት ነገር እንትን የሚሉት ነገር ጥሩ አይደለም በእውነት እንዴ ምናች ነው። ስለዚህ ጓደኛሽ ናት አይደል እንዴ? ስለዚህ ለምን አንቺ እንትን ትያለሽ? አሳልፈሽ ለምን ትሰጫታለሽ? መጥፎ ጓደኛ እንኳን ብትሆን ስህተቷን ለማረም አስተካክይ፣ ይሄ ጥሩ አይደለም፣ ይሄ ቢሆን ይሄ ነው እንትን ለማለት እንጂ ማስተካከል እንጂ አንቺ ወደ ከሱ ጋር ሆነሽ እሱን ለመውጋት እሷን ለመውጋት እንደዚህ መሆን የለብሽም። እውነት ተው ግን አንዳንድ ሴቶች ማለት ነው አንዳንድ ሴቶች ተው፣ ጥሩ አይደለም የምታደርጉት ነገር የእውነት ጥሩ አይደለም፣ ይደብራል። ነገር አይታወቅም። እናንተ ሴት ልጆች ናችሁ ማለት ነው። ሜሪዬ የኔ ዋህ ለማንኛውም ማለት ነው ሰው አትመኝ፣ ሰው አትመኝ ነው ውድ በእውነት ነው የምልሽ፣ ጊዜው ከፍቷል ማለት ነው። ጓደኛሽ መታ እንዴት ባልሽ እንደ ፍቅረኛሽ እንዴት ትልብሻለሽ? ይሄ ማለት በጣም ከባድ ነው። በጣም risk ነው። ግን አንዳንድ ሰዎች የምታደርጉትን አታውቁም። እውነት የምታደርጉትን አታውቁም። አንዳንድ ሴቶች ማለት ነው እንዴ አንተ ሲሆን እሷ እንደዚህ ናት፣ እሷ እንደዚህ ናት ስለተባለች አንተ ምን እንትን አባባለህ ምንም ችግር የለውም ይሁን ብለህ ለእሷ ተቆርቋሪ ሆነህ ለምን እንትን አትልም? አይደብርም እንዴ? በጣም እኮ ነው የሚደብረው። በጣም ይደብራል የእውነት። እና እንደዚህ ባታደርጉ አንዳንድ ወንዶች ጥሩ አይደለም፣ ጥሩ አይደለም። በጓደኛችሁ ላይ እንደዚህ ሴራ ባታሴሩ። ምክንያቱም እናንተ በወደቃችሁ በገባችሁበት ለእነሱ ባጠመዳችሁት ነው እናንተ የምትገቡት። ገባችሁ አይደል አባባሌ? ስለዚህ ጥሩ አይደለም። ጓደኛችሁን በጀርባ እንደዚህ መውጋት ጥሩ አይደለም። ሜሪዬና ከሰዎች ራቂ። አንቺ በጣም ግልጽ ሴት ነሽ፣ በጣም የዋህ ነሽ። ስለዚህ ራስሽን መጠበቅ አለብሽ። ብዙዎች ስለሳቁ ይወድሻል ማለት አይደለም። ብዙዎች ስለሳቁ አንቺን የአንቺን ማደግ ይለው እንዴ እዩዋቸው ማለት አንዳንድ ሰዎች ማለት እናንተ ስለተለወጣችሁ ብቻ ዝም ብለው ደርሰው ያኮርፏችኋል። ዝም ብለው እኮ እናንተ እኮ ምንም አላደረጓቻቸውም እኮ ስለተለወጣችሁ የተሻለ ነገር ስላገኛችሁ ብቻ በጣም የሚከፋቸው። እኔ በጣም ይገርመኛል። ለምንድን ነው እንደዚህ የሚሆነው? ማለት ለምን የሰው ልጅ ከላይ የተሻለ ነገር ቢያገኝ ምን ይሆናል? ምን ችግር አለው? በጣም የሚያሳፍረው የእውነት በጣም ያሳፍራል። በጣም እና ጥሩ አይደለም፣ በእውነት ጥሩ አይደለም። እከሌ የሆነ ሰው አገኘ ተለወጠ ሲባል እንኳን ደስ አለው እንኳን ደስ አላት ማለት ይልመድብናል፣ ይልመድብን ቤተሰብ። አለበለዛ እኛ እራሳችንን የምንጎዳው እንጂ ማንም አይጎዳልንም። እውነት ለመናገር ሸዋተ መዥናና እና ሜሪዬ ከዚች ልጅ ራቂ፣ ጥሩ አይደለም፣ እውነት ጥሩ አይደለም ነው ያልኩሽ እኔ ማለት ነው። ከዚች ልጅ መራቅ አለብሽ። የእውነት ይቅርብሽ፣ የእውነት ይቅርብሽ። ይህች እንትና የምትባል ማለት ነው ድልዝ በጣም ታናድዳለች። እውነት በጣም በጣም የምታናድደው። ተው ተው፣ አንዳንድ ሴት ጓደኞች እና እኔ አንተ ዳጊ የምትባል ማለት ነው ፌስቡክ እና ቲክቶክ ላይ በጣም ትታወቃለህ። እውነት ቁም ነገር ያለ ይመስለኝ ነበረ። አንድ ሴት የሆነ የሴት መታ ፍቅረኛህን አይ እሷ እኮ እንደዚህ ናት፣ እሷ እኮ እንደዚህ ናት ስትል ለምን እንዴት ያለሽ ብለህ ለእሷ እንትን ማለት ነበረብህ ማለት ነው። መጸጸት መቆቆ እንትን ማለት ነበረብህ። ግን አንተ ያደረከው ነገር ጥሩ አይደለም። አንተ ያደረከው ነገር በፍጹም ጥሩ አይደለም። እውነት እንዴ ለምን እንደዚህ ሆነ?